هما جنتك أو نارك ይላሉ። እናትና አባትህ እሳትህ ናቸው ወይም ጀነትህ ናቸው። من أبر البر ይላሉ። በጣም ከመልካም ስራዎች መካከል አንደኛው صلة ود أبيه ይላሉ። የአባትን ወዳጆች መቀጠል። ለምሳሌ የወንድም ሰሚር አባት፣ እነዚህ በጎ ስራዎች በሙሉ ልጅ በጎ ሲሆን ለልጅ ምክንያቱም በሱ ተቀርጾ ያደገ ስለሆነ ለአባት ወይም ለእናት ይደርሳል ማለት ነው።
ሰሚርዋ አባት ሽረው የምትደሰት አላህ ያደርግ።
አሚን።
አላህ ያደርግ።
አሚን።
እንደ ይህን ያንተን የልጅ ልጅ እያዩ የሚኖሩ አባት አላህ ያደርግልህ።
አሚን።
Rabbi haa fayyisu. Fayyaa Rabbi haa kennuuf. Nagaa Rabbi haa kennuuf. Urmii gaarii Rabbi haa kennuuf. Fayyaa gaarii Rabbi haa kennuuf. Ijoollee isaattillee nagaa haa ta'u. Isattillee nagaa haa ta'u.
አላህ ያድናቸው፣ አላህ ይድረስላቸው፣ የዋለባቸው አይገርባቸው።
قيل ادخل الجنة قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين. አራት ነው። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዘይነት ቲዩብ አባሎቻችን እንዴት ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ሁሉ አማን فلله الحمد። ሐቂቀተን ዛሬ የመጣሁበት ርዕስ ያው ትንሽ የሚያሳዝን ነው። ምክንያቱም ያው በቅርቡ አንድ ቪዲዮ ተለቆ አይታችሁ ነበረ። እሱም ቪዲዮ ያው እንግዲህ ሶስት በጎችን ከውጭ ሀገር ከአሜሪካ ልጃቸው ሰመረዲን የሼህ ሐሰን አባት ማለት ነው በላከው መሰረት ያው ሰደቃ ተደርጎላቸው ነበረ። ህመም ላይ ስለነበሩ ማለት በቃ አላህ እንዲያሽራቸው ነበረ። ግን ምናልባትም የአላህ ምርጫ እሱ አልነበረም፣ ወደ ራሱ መውሰድ ነበርና እኛም ድንገት ሰደቃውን ባደረግንበት ሰዓት አካባቢ ይመስለኛል ህልፈተ ሞቱ የሆነውና በጣም ከልብ አዝነናል። አላህ روضة من رياض الجنة የጀነት ጨፌን እንዲያጎናጽፋቸው፣ አይናቸው በሚያየው ልክ መሬትን እንዲያሰፋላቸው፣ ቀብርን እንዲያሰፋላቸው ዱዓችን ነው። ሁላችሁም ዱዓ እንድታደርጉላቸው ነው بإذن رب المولى። ለወንድም ሰሚር ማሻአላህ ለጥሩ ልጅ ልጃቸው እንዲሁም ደግሞ እነ ታሜራ እነ ኡሙ ዛህራ ሌሎችም በአካባቢው ላሉና ለቤተሰቦቹ በሙሉ አላህ سبحانه وتعالى ሶብሩን እና ትዕግስቱን ይስጣቸው يا رب العالمين። እንግዲህ ደግሞ እነሱም በልጆቻቸው የሚከደሙ አባቶቻቸው እንደዛ አባታቸውን ለማስደሰት ባደረጉት ጥረት ልክ እነሱንም አላህ እንዲያስደስታቸው ምኞታችን ነው። ያው موت العالم موت العالم ይላሉ። የአንድ ዓሊም ሞት ትልቅ የዓለም ውድመትና ሞት ነው ይላሉ። እና የትልቅ ሰው የመካሪ ሰው አስተዋጽኦ ለዚች ዱንያ የሚያደርግ ሰው መካሪ ሰው መሞት ማለት ትልቅ ውድቀት ነው። እና እንግዲህ ያው ሁላችንም ለአባታችን ዱዓ ልናደርግላቸው ይገባል። በህይወት ሳለ ደግሞ ሰውን መጥቀም፣ ማስደሰት፣ ስሜታቸውን መረዳት መቻል ልክ እንደ ወንድም ሰሚር ማለት ነው። እና አላህ ኸይር ጀዛውን ይክፈለው። ከሁሉም በላይ ግን የአባትና የእናትን በረካ አግኝቶ መለየት ሐቂቃ ትልቅ ነገር ነው። እነሱም በረካቸውን አስረክበው መሄድ ትልቅ ኒዕማ ነው። ልጅም ደግሞ በዱንያ ውስጥ ላይ የሚችለውን ያህል እንቅስቃሴ አድርጎ ማስደሰት ትልቅ ኒዕማ ነው። ምክንያቱም ሁማ ጀነቱከ አው ናሩከ ይላሉ። እናትና አባትህ እሳትህ ናቸው ወይም ጀነትህ ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ አልጀነቱ ተሕተ አቅዳሚል ኡመሃት ይላሉ። ጀነት ከእናት እግር ስር ነች ይላሉና ትልቅ ነገር ነው። በቤተሰብ ደረጃ የምንችለውን ያህል ጥረት ልናደርግ ይገባል። ሀቂቃ እንግዲህ ልጅ ሲባል ደግሞ መልካም ስራ የሚቀጥል ስራ ነው። By the way ሰው እስከሚሞት ብቻ አይደለም የምንንከባከበው፣ ከሞት በኋላ ራሱ የምናደርጋቸው ነገሮች አሉ። ምንድነው? Even من أبر البر ይላሉ። በጣም ከመልካም ስራዎች መካከል አንደኛው صلة ود أبيه ይላሉ። የአባትን ወዳጆች መቀጠል። ለምሳሌ የወንድም ሰሚር አባት በጣም የሚወዷቸው ወዳጆች ምናልባት ሀገር ውስጥ የሚሆን እዛው አሜሪካ ላይ የሚወዷቸው የሚቀርቧቸው አይነት ሰዎች ወይም የሚንከባከቧቸው አይነት ሰዎች ካሉ ዘመድ ሊሆን ይችላል፣ አጎት ሊሆን ይችላል፣ ጓደኛ ሳሒብ ሊሆን ይችላል። እነሱን ሰዎች ልክ በአባት ቦታ በማየት ማስደሰት من أبر البر በጣም ከመልካም ስራዎች እና ምናልባት አባትን ደግሞ ጀነት ውስጥ ሊያኖር የሚችል ወይም ሊያስምር የሚችሉ መልካም ስራዎች መሆናቸውን እንዳንዘነጋ ማለት ነው። እና ሰው ከሞተ በኋላ ሀቄ ተወጥቷል ብለን ልናስብ አይገባም። ምክንያቱም ረሱል ላ ሰለም إذا مات العبد انقطع عمله አሉ። ሰውየው ሲሞት ስራ ይቋረጣል። إلا من ثلاث፣ ሶስት ነገር ሲቀር ይላሉ። አንደኛው صدقة الجارية፣ መስጂድ ገንብቶ፣ ቁርአን አድርጎ፣ የውሃ ጉድጓድ ቆፍሮ፣ እንደዚህ አይነት ሰዎች የሞቱ ሰዎች ካለ ሁሌም ሰደቃቸው ሙተውም ይደርሳል፣ ሌላ ነገር አይደርስም ማለት ነው። ሁለተኛ ነገር العلم ينتفع به፣ ጥሩ እውቀት ኑሮ ሰውየው ለህዝብ አስተምሮ መልካም ስራ ሰርቶ የሄደ ሰው በሰሩበት ልክ አጅሩ ይደርሰዋል፣ ሙቶ ከቀብር ላይ እያለ ማለት ነው። ሶስተኛውና የመጨረሻው أو ولد صالح يدعو له፣ መልካም ልጅ ዱዓ የሚያደርግለት ማለት ነው። እና እዛ ይደርሰዋል ማለት ነው። ያንተ ዱዓ፣ ያንተ መልካም ስራ መስራት፣ እንዲሁም ደግሞ ሲለተ ረሒም ዝምድና መቀጠል፣ እነዚህ በጎ ስራዎች በሙሉ ልጅ በጎ ሲሆን ለልጅ ምክንያቱም በሱ ተቀርጾ ያደገ ስለሆነ ለአባት ወይም ለእናት ይደርሳል ማለት ነው። ስለዚህ እነዚህ ነገሮች ልናውቃቸው ይገባል። الجنازة ثلاثة፣ ሶስት ነገር ጀናዛን ይከተለዋል አሉና አንደኛው ንብረት ነው። ماله ገንዘቡ ይከተለዋል። መኪና ካለው ይሸኘዋል። أو أهله ቤተሰቦቹም ይከተሉታል። እንዲሁም ደግሞ وعمله ስራው ይከተለዋል። ويرجع اثنان ويبقى واحد፣ ሁለቱ ይመለሳል፣ አንዱ ይቀራል ይላሉ። አንደኛው ከዛ በፊት የሚመለሰው ገንዘቡ ካለ ቀብሮት ይመለሳል። ምናልባት አንድ ኬንያ ውስጥ ይመስለኛል አንድ ባለሀብት እናቴ ከሞተች ብሎ አንድ ሀመር መኪና ጋር አብሮ ቀበራት ይላሉ። ምን ሊጠቅም እንደሚችል አላውቅም። ገንዘቡም ይመለሳል። Even የምትወድህ ባለቤትህ አሊያም ቤተሰብህ አንድ ቀን ከአንተ ጋር ልደር ብላ ፈቃደኛ አትሆንም እዛ ቀብር ላይ ማለት ነው። እና ሁሉም ሰው ይመለሳል እየወደደ መለየት ከብዶት እያነባ ይመለሳል። ሶስተኛውና የመጨረሻው ደግሞ የሚቀረው ሁለቱ ይመለሳሉ፣ የሚቀረው عمله ስራው ብቻ ነው። ሰው ከስራው ጋር ነው የሚገናኘው በቃ። ስለዚህ በአባት በኩል የጎደሉ ነገሮች ካሉ ከጾምን የመሰለ ሀጅን የመሰለ በጣም በርካታ የሚባሉ ነገሮችን ልጅ በፋንታ ሆኖ መፈጸም የሚችልበትን አጋጣሚዎች አሉ ማለት ነው። ስለዚህ በጎ ስራ በየትኛውም አህዋል አይቀርም። የአባትና የእናት የወላጆች ሀቅ ከሞቱ በኋላም ይቀጥላል ማለት ነው እና የእኛ መልካም ስራ ለነሱ መልካም ነውና፣ ምክንያቱም እኛ የታነጽነው በእነሱ ነውና እኛ የምንሰራቸው እኛ ያቀሩን ቂርአትን ስንቀራ እነሱ ዘንድ እዛ ይደርስላቸዋል በምናደርጋቸው ሰደቃዎች ማለት ነው። እና አባታችን አላህ ይርሐማቸው፣ ረውደቱ ሚን ሪያድል ጀና አላህ ይወፍቃቸው። ሌሎችም ወንድሞች እህቶች፣ የሁላችንንም እንግዲህ የሞቱ ለምሳሌ ከኔም አባት ጀምሮ ሌሎቻቸው አባቱ እናቱን ያጣ ቤተሰቡን ያጣ አላህ ረውደቱ ሚን ሪያድል ጀና አላህ ያድርግለት። ይህ መልካም ስራ የመከተል ግዴታም ይኖርብናል ማለት ነው። ኢንሻአላህ ባረከላሁ ፊኩም ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።